إقليم تيغراي شمالي أثيوبيا، وهي آخر نقطة سمح
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? በትላንትናው ዕለት መግባት ሳልችል ቀርቻለሁኝ። ዛሬ በሁለት ቪዲዮዎች አሁን በትርጉም ደረጃ ብቅ ብያለሁኝ። በቀጣይ በተለይ ከመቀሌ እና ከዛ አካባቢ ላይ በጦርነቱ ምክንያት ወደ ሱዳን የሄዱና ሌሎችም አካባቢዎች ላይ በስደት ላይ ያሉ ወገኖችን አስመልክቶ ሌላ ጠንከር ያለ ወይም ጠንከር ያለ ጥንቅር አለ። እሱን የማቀርብላችሁ ይሆናል። ለማንኛውም በሀገራችን ያለውን የሂደት በአጠቃላይ ከጦርነቱ ጋር በተያያዘ ትክክለኛ information፣ እንደዚሁም ደግሞ ምናልባትም ሁልጊዜ በብዛት የምንሰማው ከኢትዮጵያውያኖቹ ማለት ከኢቲቪ እና ከመሳሰሉት እና በሌላ በኩል ደግሞ አንዳንዶች access ኡ ያላቸው ከትግራይ በኩል ያለውን የሚዲያ የሚሰሙበት ሁኔታ አለ። ነገር ግን አረቡስ እንዴት ነው የሚያየው፣ የአረቡ ዓለም ሚዲያስ ምን ይላል የሚለውን በብዛት እንደ base ያየሁት አንደኛ አልጀዚራ በጣም በብዛት ጠንካራ የሆነና እውነታው ላይ የተንተራሱ የሆኑ ነገሮችን ለማውጣት ይሞክራል። እንደዚሁም ስካይ ኒውስ የሚባል የተወሰኑ reservation ኖች ቢኖሩንም እዛ ላይ የማጋነን ነገሮች አሉ ትንሽ። እነሱን እየተጠነቀቅን በተቻለ መጠን ትክክለኛና ለእኛ ማለት ጥሩ information ያቀብሉናል የሚባሉትን ቻናሎች ነው ለማየት እየሞከርኩ የነበረው። በተለያዩ ሌሎች ቻናሎች ላይም ውይይቶች ነበሩን። እኔም ወንድሜ መሐመድ አልዓሩሲ እንደዚሁም ሌሎችም ወንድሞችም እንደ ዑመር ራዲ ሌሎችም፣ ከእነሱም ውስጥ ተገቢ ነው ብትሰሙት ጥሩ ነው የምለውን መርጬ ኢንሻአላህ አሰማችኋለሁ። ለአሁን ግን እስኪ ወደ አንድ በካሜራ ጉዞ አድርገናል አልጀዚራዎች ይላሉ እና እስከየት ድረስ ሄደው ከዛ ማንንና እንዴት አናገሩ የሚለውን፣ ሌላው ቀርቶ መንገዱ ላይ መጓዝ ራሱ መቻላቸውን ስናይ ትንሽ ውስጣችን በጣም ጭንቀት የመሳሰሉት ያሉብን ሰዎች ምናልባት አንዳንድ ነገሮችን የተወሰነ ያህል ይቀርፍልናል ብዬ ስላሰብኩኝ ይህን ቪዲዮ ልጋብዛችሁ ወሰንኩኝ። አብረን እንከታተል። ይህንን ቪዲዮ ያው ብዙ ወንድሞች እንዲያዩት share በማድረግ በማሳለፍ እንየው። እንደዚሁም ስካይ ኒውስ የእኛን የማዕከላዊ ጦር እስከ መቀሌ ድረስ ለመሄድ በሚያደርገው ጉዞ ድረስ ያሉትን አንዳንድ ሂደቶችን በሙሉ ዘግቦታል። በጣም አጠር ያለች ዜና ናቸው። ሁለቱም አጠር ያሉ ዜናዎች ናቸው። እንያቸው።
نحن الآن في بلدة توركان بإقليم تيغراي شمالي أثيوبيا. نحن الآن في بلدة توركان بإقليم تيغراي. نحن الآن في بلدة توركان بإقليم تيغراي شمالي أثيوبيا.
ቶርካን በሚባል አካባቢ የሰሜኑ የኢትዮጵያ ክልል በትግራይ ውስጥ ነው በአሁኑ ሰዓት የምንገኘው ይላል ወንድማችን ሐሰን ረዛቅ ይባላል። ሐሰን ረዛቅ የአልጀዚራ የአዲስ አበባ አንድ ጋዜጠኛ ከሆኑት ውስጥ አንዱ ወንድም ነው። እንስማ።
وهي آخر نقطة سمح لنا بالوصول إليها.
ይህ በሁሜራ በሚባለው አካባቢ ላይ እስከ መጨረሻው ድረስ ወይም ሁመራ ብለን እኛ የምንጠራው ከሱ የመጨረሻ ጥግ ድረስ የተፈቀደልንን ድረስ ሄደናል ነው የሚለው።
هذه البلدة هي أحد البلدات التي استولى عليها الجيش الفيدرالي قبل أيام.
ይህ አሁን የቆምኩበት ቦታ ከጥቂት ቀናቶች በፊት በኢትዮጵያ ወታደሮች ነፃ ከወጣው እና ከትግራይ በዛ በኩል በሽምቅ ታጋዮቹ ከነሱ ያጸዳ ነው ቦታ ነው ብለው ያሉት ቦታ ላይ ነው ያለሁት ነው የሚለን።
وسائل الاتصال والتواصل هنا مقطوعة تماما.
እዚህ አካባቢ ስልክም ማንኛውም ሌሎችም የመገናኛ ነገሮች በሙሉ ተቋርጠዋል ነው የሚለው።
تقع هذه البلدة على مشارف مدينة حمرة الاستراتيجية.
እንግዲህ ስትራቴጂያዊና የሁመራ ጥግ የመጨረሻው ክልል ላይ ከሚገኙት ቦታዎች አንዱ ነው የሚለው።
التي كان الجيش الفيدرالي قد أعلن السيطرة عليها قبل أيام، مشيرا أنه
እንደዚህ ነው እንግዲህ የምታዩት መንገድ ላይ
ما زال يطهر بعض الجيوب، وبالتالي تعتبر منطقة معارك، لذلك لم يسمح
ይህ አሁን የሚያሳየው በየአካባቢው ውስጥ ለውስጥ እየገቡ በቤት ውስጥ በመሳሰሉት የተደበቁ ያሉ ሰዎችን በመመንጠር ላይ ባሉበት ሁኔታ ነው የሚለው።
لنا بالتقدم. قبل أن نأتي لهذه البلدة كنا قد بتنا ليلتنا في مدينة غوندر التي تعتبر أكبر مدينة في إقليم أمحرة متاخمة لإقليم تجراي، ونحن في الفندق سمعنا في وقت ذلك لم يسمح لنا بالتقدم. قبل أن نأتي لهذه البلدة
በዚህ በማጥራቱ ስራ ውስጥ አብረናቸው ገብተን ነበር የተወሰነ ያህል፣ ግን ከሆነ ክልል በኋላ ለኛ ጤንነት ሲባል ወይም ለኛ ደህንነት ሲባል መግባት አልተፈቀደልንም ነው የሚለው። የሆነ ያህል ጊዜ ግን ያው የማጥራቱን ስራ እንዴት እንደሆነ ሁሉ እያዩ ነበር ማለት ነው።
كنا قد بتنا ليلتنا في مدينة غوندر التي
ከዚህ ቦታ ከመምጣታችን በፊት በመንገዳችን ላይ ጎንደር አድረን ነበረ። በጎንደር ከተማ ላይ
تعتبر أكبر مدينة في إقليم أمحرة متاخمة لإقليم تجراي.
ለትግራይ በጣም ቅርብ የሆነና በጣም ትልቅ የሆነ የአማራ ክልል ውስጥ ካሉት ከተሞች አንዱ ነው ጎንደር።
ونحن في الفندق سمعنا في وقت متأخر من الليل دوي ثلاث انفجارات.
በሆቴል ውስጥ እያደርን ባለንበት ላይ ሰዓት ላይ ሶስት በጣም ጠንካራ የሆኑ የቦምብ ፍንዳታ ድምጾችን ሰምተን ነበረ ይለናል።
يتبين لاحقا أنها كانت هجمات صاروخية على مطار مدينة غوندر، وأيضا بالتزامن
እና ወዲያው የጎንደር የአየር ማረፊያን የመታው ሚሳኤል እንደሆነ ተነገረን ነው የሚለው።
تم مهاجمة مطار مدينة بحر دار عاصمة إقليم أمهرة.
እናም ይህ የምንድነው እንደዚሁም ደግሞ ከሰማነው የፍንዳታ አንዱ አካል የሆነው ጎንደርና እንደዚሁም ደግሞ የባህር ዳር የሚገኘው አካባቢዎችን የመታ የሆነ ሚሳኤል ድምጽ እንደሆነ ተነግሮናል ነው የሚለው።
كما قالت الحكومة حينها.
በመንግስት በኩል ይሄ የተረጋገጠው የሆነ ወሬው ነው የሚለን።
هذه هي أول مرة يتم فيها استخدام الصواريخ على
ይሄ የመጀመሪያው በዛ በኩል ከትግራይ ክልል በኩል የመጀመሪያው የሚሳኤል ድምጾች የተሰሙት በዚህ ቦታ ላይም ነበረ ነው የሚለው። ይሄ እንግዲህ ከኤርትራ ምት በፊት ማለት ነው።
كل المواجهات العسكرية في إقليم تجراي شمالية إثيوبيا لا زالت مستمرة، وكان رئيس الوزراء
እናም በዚህ ጉዳይ ላይ ማለት በጦርነቱ አሁንም ከጀርባችን እናም ባሉት አካባቢዎች ላይ ጦርነቱ እንዳለ ሆኖ ነው ማውራችሁ ነው የሚለው።
قد أعلن سابقا أنه أمهل قوات جبهة تحرير تجراي أيام معدودات لتسليم أنفسهم قبل ما سماه الاقتحام الوشيك.
ነገር ግን ወደ ውስጥ ባሉት ክልሎች ላይ ወደ ውስጥ ጠልቆ ባሉት ወታደሮች ቢኖሩም ነገር ግን የጠቅላይ ሚኒስትሩን የ3 ቀን የእጃችሁን ስጡና ከዛ በኋላ ጦርነቱ ይጀመራል የሚለው አዋጅ የወጣበት ሰዓት ላይ ነን አሁን ነው የሚለው።
حسن رزاق، الجزيرة، من إقليم تجراي شمالية إثيوبيا. نحن الآن في بلدة
እንግዲህ ይሄ በትግራይ በሁመራ አካባቢ ላይ ያለው ዜና ነው ይሄ። ከዚህ በመቀጠል ስካይ ኒውስ የእንትናችንን የወታደሮቻችንን ጉዞ በተመለከተ ምን ብሎ ዘግቧል የሚለውን አሁን ቀጥለን የምናይ ይሆናል።
معنا من أديس أبابا مراسلنا جابر منصور. جابر، بداية
ይሄም እንደዛው ስካይ ኒውስ ሌላው ጥሩ የሆነ ዜና አዘጋገብ አላቸው ብዬ የማምነው አሁንም በቦታው ላይ ሰው አላቸው። ከአዲስ አበባ ጃቢር የተባለው ይህ ወንድም ከአዲስ አበባ ከዚህም ይሰማል፣ ከዛም አካባቢ ያሉትም ሰዎች ተደዋውሎ ይሰማል። ስለዚህ more ለሀቅ የቀረቡ ወሬዎችን ያወራናል ብለን እናስባለን።
هناك أخبار عديدة عن تقدم الجيش الإثيوبي الآن في تجراي، إلى أي مدى هذا صحيح؟ وإلى أي مدى هناك ربما ما يوازي هذه العمليات العسكرية ربما من حديث وراء الأبواب المغلقة ما بين الجانبين؟
በኢትዮጵያ የጦር ማዕከላዊም ሆነ ሌሎቹ ወደፊት እየገፋ እንደሄደና ብዙ ቦታዎችን እያካለለ እንደሆነ ሰምተናልና ይህ ነገር እንዴት ነው እርግጠኛነቱ እና ያለውን ሁኔታ አጫውተን ነው የሚለው።
ماجد، بالطبع قال الجيش الأثيوبي أنه يعني أحرز تقدما ملموسا في جبهة القتال في إقليم التجراي.
በትግራይ ክልል ላይ ባለው የጦርነት ሂደት ላይ የኢትዮጵያ ወታደሮች በኃይለኛው ወደፊት እየገፉ እንደሆነና ብዙ ቦታዎችን እያካለሉ እንደሆነ ተናግረዋል።
وأنه استولى على المنطقة الشرقية التي فيها منطقة ريا التي يمثل سكانها ثلث هذا الإقليم.
የዚህ የትግራይ ክልል አንድ ሶስተኛ ህዝብ የሚኖርበት ተብሎ የሚታሰበው የትግራይና የራያና አካባቢዋ ቦታዎችን እንግዲህ ባለፈው ዋጃና ጥሙጋ የሚባለው ቦታ ነበረ የቆምነው። አሁን ግን almost አላማጣ ከዛም በኋላ ያሉትን አካባቢዎች በሙሉ ይዘው ነው ራያ የሚለውን በሙሉ ቦታዎች ይዘዋል ማለት ነው።
ومنطقة شيري من الناحية الغربية بعد أن تجاوز.
ይሄ ደግሞ በጣም በምዕራብ በኩል ካሉት ደግሞ ሽሬን ጭማሪ መያዝ በጣም ትልቅ የሆነ እንትን ነው ስራ ነው። ሽሬንም ተቆጣጥረውታል።
الخنادق والحواجز التي تمت صناعتها من قبل جبهة
በዚህም የተለያዩ በሽሬና ከሱ በኋላ ባሉት ላይ የተሰሩ የነበሩ የተለያዩ የጠንካራ የሆኑ የኮንክሪት ምንድነው የሚባለው ዋሻዎችን በሙሉ የማፍረስ ሂደትም ተደርጓል ነው የሚለው።
تحرير التجراي في منطقة عدي ديرو وعدي نبرو. هذه
አዲግሮ አዲግራት ለማለት ይመስለኛል። አዲግራት እና ነብሮ የሚባለውን ቦታ
الأخبار التي جاءت تأتي أيضا بعد أن قال الجيش أن الجبهة الشعبية لتحرير التجراي ارتكبت جرائم كبيرة، ولذلك قامت قوات الدفاع لرد هذا العدوان بشكل كبير.
አንዳንድ የኢትዮጵያ ወታደሮች እንዳመለከቱት ለዚህ አይነቱ ጠንካራ የሆነ የመጋፈጥ አቅም የሆነን በትግራይ ጀብሃ ወይም የነጻነት ታጋይ ነን የሚሉት ባሰሩት በጣም ብዙ የሆኑ የጦር ግፎች እና ልክ ያልሆኑ ስራዎች በዛ ተገፋፍተን ነው የሚሉት ነው የሚለን።
وقالوا أنهم تجاوزوا هذه الحواجز واستولوا على تلك المناطق.
እናም ይህንን አካባቢ ሁሉ አልፈው የዋሻዎቻቸውን ሁሉ የሰሯቸውን ምሽጎች ሁሉ አልፈው ወደ ውስጥ እንዳለፉና
وينوون الاتجاه إلى أكسوم المدينة التاريخية وإلى
አሁን ወደ ጉዞ ወደ አክሱም እንደሆነና ወደ ጉዟቸውን ወደ አክሱም እንደጀመሩ ገልጸዋል።
مقلي العاصمة الاستراتيجية التي تمثل العمق والأهمية الاستراتيجية
ከዛም በኋላ በጣም ብዙ ትግል የሚጠይቀውና የውስጥ ለውስጥ ስራ የሚጠይቀው የሆነው የመቀሌ ክልል ላይ ለመግባት ጉዞ ወደዛ ተጀምረዋል ነው የሚለን።
إقليم التجراي. مقابل ذلك يقول الجيش الأثيوبي أنه أحدث هذا الانتصار في ظل تقهقر الجبهة الشعبية لتحرير التجراي في تلك المنطقة وعدم قدرتها على الرد. لكن في
በዚህም በጣም ብዙ የሆነ የስነ ልቦና ተጽዕኖ እንዳሳደሩበት በህወሓት ላይና የመልስ እንትኑ ራሱ በጣም ደካማ እንደሆነ አረጋግጠዋል ነው የሚለን።
المقابل تقول الجبهة الشعبية لتحرير التجراي في وسائلها المحلية أنها ما تزال صامدة حتى هذه اللحظة.
ነገር ግን በተለያዩ የትግራይ የራሳቸው ሚዲያ ላይ ደግሞ እስካሁን ድረስ በጥንካሬ እየታገልን ነው የሚል ድምፅ አሰምተዋል ነው የሚለን።
لرد ما وصفته بعدوان يعني الجيش الإثيوبي.
እናም የኢትዮጵያ ወታደር እኛ ላይ ያመጣውን ትግል ያመጣብንን ጥቃት በትጋት እየመከትን ነው የሚል የሚል ድምጾች አሰምተዋል በራሳቸው የተለያዩ ሚዲያዎች ላይ ነው የሚለው።
في اتجاه ذي صلة قال المتحدث باسم لجنة الطوارئ في إثيوبيا رضوان حسين أن الجبهة الشعبية ما تزال حتى الآن ترتكب جرائم في حق المواطنين في إقليم التجراي.
በኢትዮጵያ በዚህ የጦርነቱ ላይ ቃል አቀባይ የሆኑት አቶ ሪድዋን ሁሴን በኩል የተሰማው ቃል በትግራይ የህወሓት ግንባር በዚህ በተለያዩ አካባቢዎች ላይ አሁንም በንጹህ በሆኑ ሰዎች ላይ የተለያዩ አላስፈላጊ ጥቃቶችን ወይም ደግሞ የጦር ጥቃቶችን እየፈጸመ ነው የሚል ውንጀላ አድርገው አድርሰውበታል ወይም ደግሞ እንደዛ እያሉ ይከሱታል ነው የሚለው።
وقال كذلك أن الجبهة الشعبية استخدمت ملابس للجيش الأريتري وألبسته قوات كانت معارضة للنظام الأريتري في إقليم التجراي لتقول أن أريتريا مشاركة في هذه الحرب.
እንደዚሁም ሌላው ከሚሰሩትና ከሚያደርጓቸው ነገሮች የኤርትራውያንን የወታደር ልብሶች ያለበሷቸውን የተለያዩ ሰዎችን የኤርትራ ተዋጊዎች ናቸው በማለት የማሳየት ስራና የማጭበርበር ስራ እየሰሩ ነው ብሎ ከሷቸዋል።
لكن في المقابل أمريكا كانت قد أعلنت أو رحبت بعدم استجابة الحكومة الإريترية لمثل هذه الاستفزازات التي وصفتها بالمعيبة.
ሌላው በዚህ አጋጣሚ የአሜሪካኑ መንግስት እዚህ የውጭ ጉዳይ ሚኒስትሩ በግልጽ ባስቀመጠው መሰረት ኤርትራውያኖችን በዚህ እና መሰል በሆኑ ለምሳሌ ባለፈው ኤርትራ ላይ የተኮሱት ሚሳኤል ነበር። ስለዚህ እንደነዚህ አይነቶቹ ነገሮችን ተከትሎ ኤርትራውያኖች መልስ ባለመስጠታቸው ኤርትራ መንግስትን አመስግኖ ደብዳቤ ጽፎላቸዋል። ማለት የዚህ የአሜሪካኑ መንግስት በኤርትራውያን ለሚደርስባቸው ጉንተላ መልስ መስጠት የሚባል ነገር ከነሱ ጋር ባለመሰማቱ ደስተኛ መሆናቸውን የአሜሪካን ባለስልጣኖች እየገለጹ ነው የሚለው።
تجاه إقليم التجراي وحكومته.
نعم، إذا كان معي من أديس أبابا مراسلنا جابر منصور.
እንግዲህ ይህን ይመስላል። ለማንኛውም በዚህ መሀል ትልቁና ሌላው እኛን ሊያሳስበን የሚገባው በጣም ዱዓም ልናደርግላቸው የሚገባው ልናዝንላቸው የሚገባውና የምንችለውንም ልናደርግ የሚገባው በተለይ ኢትዮጵያ ሆናችሁ የምትሰሙኝ ወንድሞቼና እህቶቼ እናንተ በተለይ ቅርብ ስለሆናችሁ ከፌሽታው ከደስታው ከምኑ የተቀነሰ የሆነ በጣም ትልቁ ነገር በማንኛውም ሁኔታ የትግራይ ወገኖቻችን victim እንዳይሆኑ በዚህ ምክንያት ምንም አይነት ትንኮሳ እንዳይደርስባቸው ንጹሃን ይህ ምናልባት በጦርነቱ ተካፋይ የሆነው ከስልጣን ተጠቃሚ የሆነው እንደዚሁም ከዚህ በፊት ኢትዮጵያን ለብዙ ጊዜ ሲያደማ የኖረው የህወሓት ወንጀለኛና አሁንም ስልጣን አለቅም ብለው ከስልጣናቸው ይልቅ even ሌላው ቀርቶ ምንም ሀቅ እንኳን ቢኖራቸው ብያለው ከዚህ በፊት ይሄ ሁሉ ሰው ከሚሞት ይሄ ሁሉ ሰው ከሚሰደድ የነሱ የጥቂት ሰዎች ስልጣን የጥቂት ሰዎች ገንዘብ የመሳሰሉት አፈር ቢበላ ነበር የሚሻላቸው። ነገር ግን እምቢ ብለው እኛ ከምንታሰር እኛ ከምንገደል ራሳቸው አቶ ደብረ ጽዮን ገብረ ሚካኤል ራሱ እንዳለው ማለት ነው በራሱ አንደበት እኔ ተይዤ መታሰር መገረፍ አልፈልግም ይላል እና እንግዲህ የሱን ብቻ አለመገረፍ አለመገደል አለመጠቃት ብቻ ለመጠበቅ ሲል ግን በጣም ብዙ ሺዎች የሚቆጠሩ ወንድሞቻችን እህቶቻችን ወደ ሱዳን እንደዚሁም በሀገር ውስጥም የተለያየ ቦታ እንደዚሁም ደግሞ በሀገር ውስጥ ራሱ ባሉት የተለያዩ የጦርነቱ ሂደት ምክንያቶች ምግብ አለመብላት፣ ውሃ አለመጠጣት፣ ሌላም ችግር ውስጥ እየገቡ እየተሰቃዩ ነው ያሉት። ስለዚህ እውነተኛ አይምሮ ያለውና ትክክለኛ አስተሳሰብ የሚያስብ ሰው መንግስቱ ይህን ኃይል ይዞ የመጣው የሆነ ኃይል ምንም እንኳን ሌላው ቀርቶ ጥፋተኛ ነው እንኳን ብሎ ባመነበት ጊዜ እጁን ሰጥቶ ይህንን ህዝብ ሰላም ማውጣትና ማዳን አለበት ብዬ ነው የማምነው። ወይም እጁን እንኳን መስጠት ባይችል ለምን መሸሽ የሚችልበት ሁኔታ ካለ እንደፈለገ ሸሽቶ ግን ራሱን ከዚህ ጦርነት ነፃ ማውጣት እንዳለበት ነው የማምነው።
ምክንያቱም የተወሰኑ የጥቂት ሰዎች ስልጣን ወይም የጥቂት ሰዎች ደህንነት እንዲጠበቅ ተብሎ ሰዎችን በዚህ መልኩ ለስቃይ መዳረግ በፍጹም በምንም አይነት ጥሩ ሚዛንና ጥሩ አይምሮ ያለው ሰው ሊቀበለው የሚችለው ነገር አይደለም። ይሄ ከፖለቲካም ከምንም በጸዳ መልኩ clear የሆነ አስተያየት ለሚያይ አስተሳሰብ በጣም ግልጽ የሆነ ይመስለኛል። ስለዚህ በተለያዩ መልኩ የተጎነተለውም ሆነ የተሰቃየው በአሁኑ ሰዓት ይህንን ህብረተሰብም ደግሞ በትልቅ የሆነ አደጋ ሳያደርስ ታግሶ የወንጀለኞችን በቁጥጥር ስር የሚያውልበትን ቀን አላህ ስብሓነሁ ወተዓላ ያቅርብልን ነው የምለው። በተረፈ እንግዲህ በጣም የሚያሳዝነው part ቅድም እንዳልኩት የሚሰደዱ ወገኖቻችን ናቸው። ስለዚህ እነሱን በተመለከተ ያሉት ዘገባዎች ላይ የተወሰኑ ጥንቅሮች እየሰራሁ ነውና እሱን አስተካክዬ በኋላ መጣለሁኝ። እንደዚሁም በጋራ ሆነን እየተመካከርን ስትራቴጂም እየነደፈን ባሉን የተለያዩ ድርጅቶች እነዚህን ወገኖቻችን እንዴት እንድረስላቸው፣ የተለያዩ የዓለም አቀፍ ድርጅቶች አሉ። በዚህ ለምሳሌ አሜሪካ አካባቢ የምትኖሩ ሰዎች የተለያዩ የእርዳታ ድርጅቶቻችሁን ተጠቅማችሁ UMR፣ Muslim Aid፣ ሌሎችም አሁን ዝግጁ ናቸው ለመርዳት፣ እንደ Islamic Relief እየረዳ እንደሆነ ሰምቻለሁኝ። ስለዚህ ሌሎችም ያሉት እኛ ሀገር ያሉ እዚህ አሜሪካ ውስጥ ያሉ ሰዎችን በትልልቅ ደረጃ እርዳታ ሊያደርሱ ስለሚችሉ እነዚህን ሰዎች እርዳታቸውን ሱዳን ላሉትም ወገኖቻችንም ሆኑ ሌላ ቦታ ላይ እርዳታቸው እንዴት እንደሚያደርሱ በጋራ ሆነን መመካከር መቻል አለብን። ስለዚህ በዛ ጉዳይ ላይ እንዴት እንስራ ለሚለው ኢንሻአላህ በሚቀጥለው የስደተኞችን ጥንቅር የያዙትን የተለያዩ ቪዲዮዎች ይዤላችሁ ቀርብና በዚህ ላይ በሰፊው እያሰባችሁበት ጠብቁኝ። እስከዛው ለአሁን የያዝኩላችሁ ዜና ይህን ይመስላል። በጣም ብዙ የተለያዩ የአረቦች ዜናዎች አሉ፣ በጣም ውሸት የሞላባቸው። ሌላው ቀርቶ አንድ ዜና ያየሁት የቱርክ ወታደሮች የኢትዮጵያን ወታደሮች እያገዙት ነው፣ የሱዳን የምናምን የማያወሩት ነገር የለም። ሌላው ቀርቶ ግብጽ መቀሌ ላይ ያሉትን የተለያዩ እንትን አላቸው፣ የተለያዩ ፋብሪካ አላ እስከዛሬ ሰምተን ማናውቀውን ፋብሪካ አላቸው በ70 ሚሊዮን ምናምን የሰሩት፣ ያንን ፋብሪካም ለመጠበቅ ጉዞ ጀምረዋል። በጣም ብዙ የሆኑ ተረት ተረቶችና በጣም የሚያሳዝኑ የሆኑ ወሬዎችን የሚዘግቡ የተለያዩ ጣቢያዎች አሉ። አንዳንዶቻችሁ ልካችሁልኛል ይህንን እውነት መስሏችሁ። ስለዚህ አንዳንዶቹ እንደዚህ የምንሰማቸው ዝም ብሎ አጓጉል የሆኑ ወሬዎችን ያው በተቻለን መጠን filter ማድረግና ወደዛ ማስወገድ አለብን። ለዚህም ነው አልጀዚራ እስከ ቦታው ድረስ እየሄደ የዘገባቸውን የተወሰኑ ነገሮች ላሰማችሁ የወደድኩት። በተረፈ እንግዲህ የሰማችሁትን ነበረ ለአሁን ያዘጋጀሁት። በቀጣይ እንዳልኩት ከስደተኞች ጋር በተያያዘ ያለውን እናወራለን። እስከዛው ደህና ሁኑልኝ። Share ማድረግ፣ subscribe ማድረግ እና እንደዚሁም like እና comment ኣችሁን በደንብ አትርሱ። ምክንያቱም ብዙ ወንድሞች እና እህቶች እንዲሰሙት ፈልጋለሁ የምንነጋገራቸውን ነገሮች። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።